ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። አምላካችን እግዚአብሔር ለዚች ደቂቃ ስላደረሰን እየተመሰገነ ይሁን። በዚህ በዛሬው ዝግጅቴ ሶስት አጫጭር ማስታወሻዎች አሉኝ። እነዚህም ሶስት ማስታወሻዎች በሶስት ቃላት ላይ የተመሰረቱ ናቸው። እነዚህ ሶስት ቃላት ብዙ ጊዜ በተለይ የግዕዝን ቋንቋ በደንብ የማያውቁ ሰዎች ምዕመናን ሊሆኑ ይችላሉ። ማንኛውም ሰው የግዕዝን ቋንቋ በደንብ የማያውቅና ወይንም ከመጀመሪያው እንዲሁ በመስማት ሰዎች በትክክል ያላስተማሯቸው ሰዎች በጸሎት ጊዜ የሚሏቸው ስህተቶች ናቸው። በእርግጥ እነዚህ ስህተቶች ከእግዚአብሔር ጋር ያለውን ግንኙነት ምንም አይነት የሚቃረኑ አይደሉም። ነገር ግን የተጻፈውን ሁሉ በተቻለ መጠን እንደተጻፈውና የተጻፈበትን ዓላማና ትርጉም መሰረት አድርገን ብናነበውና ብንጸልየው የበለጠ ጥሩ ነው እና ከነዚህ ውስጥ በጥያቄ መልክም የቀረቡልኝ አሉ እና ሁለቱ ቃላት በዘወትር ጸሎት ላይ በስመ አብ በሚለው ጸሎት ውስጥ የሚገኙ ሲሆን አንደኛው ደግሞ አባታችን ሆይ በሚለው ጸሎት ላይ የሚገኝ ቃል ነው። እነዚህም ሶስት ቃላት እክህደከ ሰይጣን፣ ስምዔ ማርያም እና በአባታችን ሆይ ደግሞ አላ አድህነን የሚሉት ቃላት ናቸው። እነዚህ ሶስት ቃላት በተሳሳተ መንገድ ይነበባሉ። በተለይ በምዕመናን ዘንድ እንደነገርኳችሁ የግዕዝን ቋንቋ በደንብ አድርገው በማያውቁ ሰዎች ዘንድ የሚነበቡት ፍጹም በተሳሳተ መልኩ ነው እና በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን። ልብ አድርጉ። እና ብዙ ሰዎች እከደከ ሰይጣን ብለው ያነቡታል። እከደከ ሰይጣን ማለትና እክህደከ ሰይጣን ማለት ልዩነት አላቸው። ለነገሩ እከደከ የሚለው ምንም አይነት ትርጉም የለውም። ዝም ብሎ በተለምዶ የሚባል ነው። ስለዚህ እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን። ይህ ማለት እክህደከ ሰይጣን ማለት ከሃደ ክህደ ከሚለው ትንቢት አንቀጽ ነው። እክህደከ ወይም ካልአይ አንቀጽ ይባላል። ትርጉሙ ሰይጣን ሆይ በቅድስት ቤተ ክርስቲያን በእናቴ በቤተ ክርስቲያን ስም ክጅሃለሁ ማለት ነው። እክህደከ ሰይጣን እንጂ እከደከ ሰይጣን አይደለም። ስለዚህ ትርጉሙም በቤተ ክርስቲያን ፊት በዚህ በእናቴ በቅድስት ቤተ ክርስቲያን ፊት ክጅሃለሁ። ቀጥሎ ያለው ቃል ምንድን ነው? ስለዚህ ይህንን ቃል እከደከ ብላችሁ እንዳታነቡ፣ እክህደከ፣ እክህደከ ግሱ ከሃድኩከ ክጅሃለሁ፣ እክህደከ እክድሃለሁ፣ እክህደከ እክህድህ ዘንድ፣ እክህደከ ልካድህ ማለት ነው። ስለዚህ ሰይጣን ሆይ ክጅሃለሁ። ሆይ የሚለው ቃል ብዙ ጊዜ ለጥሩ ነገር ብቻ የሚቀርብ እንዳይመስለን። ሆይ የሚለው ለምሳሌ እግዚአብሔር ሆይ እንላለን፣ አባቴ ሆይ፣ እናቴ ሆይ። ሆይ የሚለው ለቅርብ ፊት ለፊታችን ላለ አካልና ነገር የምንጠቀምበት ነው። ስለዚህ ሰይጣን ሆይ ክጅሃለሁ ስንል ሆይ የሚለው የክብር ስም እንዳይመስላችሁ። ሆይ የሚለው ምንድነው? በቅርብ፣ ይቅርታ፣ በቅርብ የምናነጋግረውን አካል የምንገልጽበት ነው። ስለዚህ ሰይጣን ሆይ ክጅሃለሁ ማለት ነው።
መሰረታዊ ነጥቡ ዛሬ ማስረዳት የፈለጉት እክህደከና እከደከ በሚለው ቃል ላይ ነው ማለት ነው። እከደከ የሚባል ቃል የለም በዚያ ውስጥ። እክህደከ፣ እክህደከ። ከዚያ በኋላ ቀጥሎ ያለው ቃል ምንድን ነው? በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም። አሁን ስምዕየ ማርያም የሚለው ሁለተኛው ቃል ሰዎች የሚሳሳቱት ስምየ ማርያም ይሉታል። ስም ማለት መጠሪያ ስም ነው። ስምየ ማርያም ማለትና ስምዕየ ማርያም ማለት አንድ አይደለም። ይሄኛው ሰምዐ መሰከረ፣ ስምዕ ማለት ምስክር ማለት ነው። ለዚህም ሰይጣን ሆይ በቅድስት ቤተክርስቲያን ስም ክጄሃለሁ፣ ለዚህም ምስክሬ ማርያም ናት ማለት ነው። ስምዕየ ማርያም፣ ሰምዐ መሰከረ። ሰማዕት የሚወጣውም እዚህ ላይ ነው። ሰማዕት ማለት ምስክሮች ማለት ነው። ሰማዕት ማለት ምስክር ማለት ነው። ሰማዕታት ምስክሮች ማለት ነው። ስምዕየ ማርያም ማለት ማርያም ምስክሬ ናት፣ ምስክሬ ማርያም ናት። ለምኑ? ሰይጣንን በቤተ ክርስቲያን ፊት በመሐላ ለመካዴ ምስክሬ ቤተ ክርስቲያን ናት ማለት ነው። ስለዚህ ከዛሬ ጀምሮ ስምየ ማርያም ሳይሆን ስምዕየ ማርያም እንላለን። እ አለ። ስምዕየ ማርያም። ስምየ ማርያም ካልን በጣም ምስጢሩን ያፋልሰዋል። ስምየ ማርያም ማለት የኔ ስም ማርያም ነው ማለት ነው። ስለዚህ በጥንቃቄ ማየት አለብን ቃሉ። ሶስተኛው ቃል አቡነ ዘበሰማያት በሚለው ጸሎት ላይ የሚገኝ ነው። ይኸውም ምን ይላል? ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ። አላ አድኅነነ የሚለውን ቃል፣ አላ አድኅነነ የሚለውን ቃል ብዙ ጊዜ ሰዎች የሚያነቡት አላህ አድነን፣ አላህ አድነን ብለው ያነቡታል። እንዲያውም ይሄ ጥያቄ ቀርቦብኛል። አላህ የሚለው ሙስሊም ነው። እናንተ በቤተ ክርስቲያን ስትጸልዩ አላህ እያላችሁ ትጸልያላችሁ ተብዬ ተጠይቄያለሁ። እና አላህ ሳይሆን ይሄ አላ አድኅነን ማለት ነው። አላ ማለት በግዕዝ ነገር ግን ማለት ነው። ትርጉሙ አላ አድኅነነ። ኢታብአነ፣ ከዚያ በፊት ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ፈተና አታግባን፣ አላ አድኅነን፣ ነገር ግን አድነን ማለት ነው። አላ አድኅነነ፣ ነገር ግን አድነን ማለት ነው እንጂ አላህ ማለት አይደለም። በእርግጥ አላህ የእግዚአብሔር ስም ነው። ነገር ግን ባህላችንም ቋንቋችንም አይደለም። በቤተ ክርስቲያን እግዚአብሔር ተብሎ ነው የሚጠራው። በግዕዝ ቋንቋ ፈጣሪ ተብሎ ነው የሚጠራው እንጂ አላህ ተብሎ አይጠራም። አላህ ካልን ልክ የሙስሊምን ባህልና የሙስሊምን ቋንቋ ተከተልን ብለን ነው የምንወስደው። ትርጉሙ እግዚአብሔር ማለትም ቢሆን አላህ የሚል ሁሉ ሙስሊም ነው ተብሎ ነው የሚታመነው። ስለዚህ በዚያ ላይ ደግሞ የምንነጋገረው በግዕዝ ቋንቋ ነው። ጸሎቱ የተጻፈው በግዕዝ ቋንቋ ነው። በተጻፈበት ቋንቋ መነጋገር አለ። ስለዚህ በእርግጥ እግዚአብሔር የምንፈልገውን ነገር ያውቃል። በስህተት ብንናገርም እኛ በውስጣችን ያለውን ፍላጎታችን ያውቃል። እግዚአብሔር ሁሉንም የሚመረምር አምላክ ነው። ሆኖም የተማርነውን በትክክል ማለት አለብን። የተጻፈውንም በትክክል መረዳት አለብን። ስለዚህ የዛሬው መልእክቴ እክህደከ ሰይጣን፣ ስምዕየ ማርያም፣ አላ አድኅነነ የሚሉት ሶስት ቃላት ናቸው። እክህደከ ሰይጣን፣ እከደከ ሰይጣን ሳይሆን እክህደከ ሰይጣን፣ እከደከ፣ እከደከ ሰይጣን ሳይሆን እክህደከ ሰይጣን ነው።
ስምየ ማርያም ሳይሆን ስምዕየ ማርያም ነው። ስምየ ማርያም ሳይሆን ስምዕየ ማርያም ነው። አላህ አድህነነ ሳይሆን አላ አድህነነ ነው። ስለዚህ እክህደከ ሰይጣን ስምዕየ ማርያም። ስለዚህ እከደከ ሰይጣን ሳይሆን እክህደከ ሰይጣን፣ ስምየ ማርያም ሳይሆን ስምዕየ ማርያም፣ አላህ አድህነነ ሳይሆን አላ አድህነነ ማለት አለብን። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።